እርስዎ በዚህ ጉዳይ የጠረጠሩትን ያላመኑትን እንዴት ሄጄ እኔ ልምረጠው?
ነገር ግን መወገድ የነበረባቸው ፓርቲዎች አሉ ነው የምልሽ፣ እና እነዛ ደግሞ እንኳን ተወገዱ ነው የምለው እኔ።
የህዝቤ ጉዳይ እነዚህ ሰዎች ላይ መውደቁ ልቤን ያሳዝነዋል ብለው የተናገሩበት ጉዳይ ነበር።
እኔ I personally called ጌታቸው ረዳ፣ እኔ ነው ያናገርኩት።
Okay፣ ፋይናንስ ለምን ያስፈልገዋል?
በጣም አናደው ነበረና የጎራ ለይቶ ኦሮሞ ምናምን አማራ ምናምን ነው የሚባባሉት።
በዚህ ጊዜ በሀገራችን በጣም ትልቅ ትኩረት እየሳቡ ካሉ ነገሮች መካከል አንደኛው በፊታችን ያለው የሀገራዊ ምርጫ ነው። በዚህ ምርጫ እንግዲህ ሀገራችን ብዙ ነገር ትጠብቃለች። በአንጻሩ ደግሞ የውጭ ሀገራትና ይሄን ምርጫ ሊታዘቡ የሚገባቸው አካላት ከወዲሁ በዚህ ምርጫ ላይ ያላቸውን ኢፍትሐዊ የመሆን ጥርጣሬ እያስተጋቡ ይገኛሉ። ጤና ይስጥልን የኢትዮ ቲዩብ የአፈርሳታ ፕሮግራም ቤተሰቦች፣ በዚህ ፕሮግራማችን ሀገራዊ ጉዳዮች በነጻነት የሚንጸባረቁባቸው ለውይይት የሚቀርቡባቸው መሆኑ ይታወቃል። ዛሬም እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። በፊታችን ባለው ምርጫና ከዛ ጋር ተያይዞ ሊነሱ የሚችሉ ማንኛውም ፖለቲካ ጉዳዮችን የምናወራ ይሆናል። እንግዳችን የአፋር ሕዝቦች ፓርቲ ሊቀመንበር፣ የቀድሞ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ እና የፖለቲካ ምሁር ናቸው። ወጣትም ናቸው። አቶ ሙሳ አደም ይባላሉ። እኔም ተጋባዥ አቅራቢ ቤዛ ተጋፋ እባላለሁኝ። ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ ጋብዛለሁ። አቶ ሙሳ በጣም ከልብ አመሰግናለሁ ጥሪያችንን አክብረው ስለመጡ።
በጣም አመሰግናለሁ።
እንግዲህ ወደ አሁን ወዳለው የምርጫ ሁኔታ ከመግባታችን በፊት ከዚህ ቀደም ሲመሩት የነበረው የፖለቲካ ፓርቲዎች የጋራ ምክር ቤት በሱ ጉዳይ ላይ የተወሰኑ ጥያቄዎችን አንስቼ ከዛ ወደ ተቀረው ሀሳብ አልፋለሁ። እንግዲህ ሲመሩት የነበረው ይሄ ምክር ቤት ነፃነቱ ምን ያህል ነው ብለው መናገር ይችላሉ? ማለት ከምርጫ ቦርድም ቢሆን ከገዢው ፓርቲ ነፃነቱን በምን ደረጃ ያስቀምጡታል?
በጣም አመሰግናለሁኝ። እንግዲህ የጋራ ምክር ቤቱ በጣም ትልቅ organization ነው፣ ትልቅ ድርጅት ነው። በታሪክም የመጀመሪያው ይመስለኛል ሁሉንም አካታች የሆነ ምክር ቤት ነው የነበረው። በዛ ሂደት ውስጥ እንግዲህ የሁሉም member parties የአባል ፓርቲዎች ፍላጎት በደንብ የሚንጸባረቅበት ቦታ እና መድረክ ነው የጋራ ምክር ቤቱ። እንግዲህ ይሄ ምክር ቤት ከነጻነቱ አንጻር honestly እኔ እስከማውቀው ድረስ በጣም ነፃ የሆነ መስሪያ ቤት ነው። ከዛ ባሻገር ትልቁ የዛ መስሪያ ቤት ችግር የነበረው መስራት ያለበትን ስራ ደግሞ እንዳይሰራ ካደረጉት ነገሮች የ financial freedom ችግር አለበት። I think አሁንም ያው ተመሳሳይ ሁኔታ ላይ ያለ ይመስለኛል። በስምምነቱ የቃል ኪዳን ሰነድ አለ። የፋይናንስ ድጋፍ የኢትዮጵያ ብሔራዊ ምርጫ ቦርድ እንደሚያደርግለት ነው ከመስሪያ ቤቱን ከማቋቋም ጀምሮ ማለት ነው። Unfortunately እኔ እስከነበርኩ ድረስ ምንም አይነት የፋይናንስ ድጋፍም ሆነ የተጠበቀው ወይ የተፈለገው እገዛ ሳይደረግለት ነው የቆየው።
ፋይናንስ ለምን ያስፈልገዋል? ለምን?
በጣም ጥሩ። ፋይናንስ የሚያስፈልገው እንግዲህ እንደምታውቂው council ነው፣ ምክር ቤት ነው። ምክር ቤት ደግሞ የ day to day activity ዎች አሉ፣ የዕለት ተዕለት ስራዎች አሉት። የአባል ፓርቲዎች ደግሞ ፍላጎት አለ፣ ቅሬታ ያላቸው አሉ። ስብሰባዎች ማካሄድ አለበት፣ training ኦች ማካሄድ አለበት። እያንዳንዱ የአባል ፓርቲ ፍላጎቶችን ማስተናገድ አለበት። እነዚህን ለመወጣት እንግዲህ በጣም ብዙ ስራዎች ተሞክሯል። በዋነኝነት ግን ፋይናንሱ የሚያስፈልገው እና ደግሞ የምክር ቤቱ ዋና ዓላማ ፓርቲዎች የሚያጋጥማቸው የእርስ በርሳቸው ግጭት በዚህ በምክር ቤቱ መድረክ solve እንዲያደርጉት ነው፣ እንዲፈቱት ነው ችግሮቻቸውን። ሁለተኛ በፓርቲዎች ወይንም በተፎካካሪ ጎራ ያሉ የፖለቲካ ፓርቲዎችና መንግስት እና ደግሞ ገዢ ፓርቲ መካከል ሊከሰቱ የሚችሉ ችግሮችን በቀላሉ በአንድ platform ለመፍታት ነው ይሄ የነበረው ዓላማ። ይሄ ሲሆን እንግዲህ ኮሚቴዎች አሉት፣ የተለያዩ ወደ 7 የሚደርሱ ኮሚቴዎች አሉ። ከነዛ በዋነኝነት ፋይናንስ የሚያስፈልገው የቅሬታ ሰሚ ኮሚቴ የሚባል ኮሚቴ አለ። በህጋችን ምንድን ነው የሚለው? አንድ ሁለት ፓርቲዎች በጉዳይ ላይ ግጭት ሲኖራቸው ለምክር ቤቱ ያመለክታሉ። ለምክር ቤቱ ያመለክቱና ያ ምክር ቤት ምን ያደርጋል? ከሁለቱም ፓርቲዎች ገለልተኛ የሆነ ከአባል ፓርቲዎች የሚመረጥ ጊዜያዊ የሆነ የአጣሪ ኮሚቴ ያቋቁማል። ያ ኮሚቴ ከተቋቋመ በኋላ ሁለቱም ፓርቲዎች መስማማታቸውን ይገልጻሉ በእነዚህ ሰዎች ገለልተኝነት። ለምሳሌ በጋምቤላ ክልል መሪ ፓርቲና ተፎካካሪ ፓርቲ መካከል ችግሩ ካለ ይህ ቋሚ ማን ነው ጊዜያዊ ኮሚቴ መሄድ አለበት ማለት ነው። ጋምቤላ መሄድ አለበት or ቤኒሻንጉል or anywhere else። ለዚህ እንግዲህ ፋይናንስ ያስፈልጋል። እነዚህ ሰዎች ትራንስፖርት ይፈልጋሉ፣ ምግብ ይፈልጋሉ፣ accommodation፣ ማአት ነገሮች ደግሞ የግጭቶቹ ማአት በጣም ብዛት በጣም ማአት ነው። So በየጊዜው ኮሚቴ ማቋቋም፣ በየጊዜው ሰው መላክ አለብሽ እነዛን ጉዳዮች ለማጣራትና መፍትሄ ለመስጠት ማለት ነው።
So በዋናነት የምርጫ ቦርድ የማያደርጋቸውን፣ address የማያደርጋቸውን ጉዳዮች በእናንተ በኩል ይፈታል።
ጉዳዮች ምርጫ ቦርድ ጋር ራሱ እንዳይደርሱ ነው አላማው።
የማይደርሱ አሃ okay።
አላማው ምርጫ ቦርድ ክስ፣ ፍርድ ቤት፣ መንግስት ምናምን እንዳይደርስ የፓርቲዎች ችግር ስለሆነ እኛ ራሳችን ችግሮቻችንን እንፍታ ከሚል ነው ምክር ቤቱ ራሱ የተወለደው። በሀገራዊ ጉዳዮች ላይ አንድ እንሁን፣ አንድ አቅጣጫ እንያዝ። በግል የፓርቲ interest ጉዳዮች ላይ ደግሞ ግጭት ካጋጠመን ተነጋግረን እኛ እንፍታ ነው። ስለዚህ ምርጫ ቦርድ ያንን afford ማድረግ አልቻለም፣ provide ማድረግ አልቻለም፣ afford ሳይሆን ማቅረብ አልቻለም፣ ያንን ወጪ መሸፈን አልቻለም። በመጨረሻ ከ almost 2 ዓመት በኋላ የቢሮ ጉዳይ መፍትሄ አግኝቶ አሁን ቢሮ አለ። Of course እኛ ስንፈልግ የነበረው ቢሮው ራሱን የቻለ፣ ቀደም ካነሳችው ከነጻነትም አንጻር የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጽህፈት ቤት የሚል ራሱን የቻለ independent ተቋም እንዲሆን ነበር የፈለግነው። ያም አልሆነም። አሁን ያሉበት እና እኔ ነበርኩኝ actually የተረከብኩኝ። ቅሬታም ነበረን በዛ ላይ፣ የፓርቲዎች ማዕከል ነው የሚለው እንትኑ መስሪያ ቤቱ፣ and then የሚገባውንም የሚወጣውንም እያንዳንዱን ነገር የሚቆጣጠረው administrator ተብሎ በምርጫ ቦርድ በኩል የተመደበ ሰው አለ። የጋራ ምክር ቤቱ conference room ኦች አሉ፣ እንትኑ የፓርቲዎች መጠቀሚያ ቁሳቁሶች አሉ እና ግን comparatively ከነበረው እኛ ከሁለቱንም አመት ማለት በሚቻል መልኩ አየር ላይ ነው ስንሰራ የነበረው። ቢሮ አልነበረንም። የምንሰራበት የታወቀ ቦታ የለንም። ሆቴል ነው የምንሰበሰበው፣ ምን የምናደርገው እና አሁን የተሻለ እንትን ነው።
ግን እንደው ካለው አሁን የተሻለ ነው ያለው ሁኔታ office ስላላቸው።
At least office አላቸው የሚሰበሰቡበት።
Okay። ግን ያለው ሁኔታ ከዛ የዘለለ አይደለም። ለምሳሌ የቃል ኪዳን ሰነድ፣ አሁን ይሄ እነዚህ በጣም material የሆኑ ነገሮች ናቸው።
አዎ።
ግን ከዛ በዘለለ በተለይ ቃል ኪዳን ሰነዱ ውስጥ የተካተቱ ነገሮችን በማክበር አንጻር፣ እንደገና ደግሞ የምክር ቤቱ ይሄ እንትኑ ምክር ቤቱ ራሱ እዛ ውስጥ ያሉትን አባላቶች፣ አባል ፓርቲዎች defend በማድረግ አንጻር፣ ለምሳሌ ትልልቅ የሆኑ ፓርቲዎች በክልሎች ላይ ትልቅ influence ይኖራቸዋል፣ ተጽዕኖ ሊያመጡ ይችላሉ ተብሎ የሚታሰቡ ፓርቲዎች በራሳቸውም ቢሆን በአስገዳጅ ሁኔታ ከምርጫው ራሳቸውን ሲያገሉ የእናንተ ሚና ምን ነበር? እነሱን defend በማድረግ ብዙ ማዋከቦች ይጠቀሱ ነበረ። በፓርቲዎች ላይ የሚደርሱ ማዋከቦች፣ እጩዎች ህይወታቸውን ያጡበት ሁኔታም እንደነበረ ይታያል። እነዚህን ነገሮች ለመቋቋም እና የራሳችሁ አጣሪ ኮሚቴ ኖሯችሁ እነሱን አጣርታችሁ እነዚህ ፓርቲዎች ራሳቸውን እንዳያገሉ፣ በአንድ ወቅት እንዲያውም በጣም ከግማሽ በላይ፣ no፣ ወደ ግማሽ የሚያክል ፓርቲዎች የተሰናበቱበት ሁኔታ ነበረ። ይሄ ሁሉ ከምርጫ ቦርድ ሲመጣ እናንተ እንደ አባሎቻችሁ ሲወገዱ ማለት ነው፣ በሌላ እነሱን defend ለማድረግ የሄዳችሁበት መንገድ ምንድን ነው? Defend ተደርገዋል ወይ እነዚህ?
I think still ጉዳዩ interrelated ነው። ይሄ አሁን ያነሳችው ነገር actual ነው፣ ተጨባጭ የነበረ ችግር ነው። ምንም እንደዚህ ግራ ቀኝ የሚባል ነገር አይደለም። የማስፈጸም አቅም ይጠይቃል። እንዳልኩሽ አሁን እነዚህን ነገሮች፣ እነዚህን case ኦች ማጣራት፣ እንደዚህ ደርሶብናል፣ እንዲህ ደርሶብናል፣ እንዲህ ደርሶብናል ተብሎ ክስ በሚቀርብበት ጊዜ የኛ የቃል ኪዳን ሰነድ በሚያስቀምጠው አሰራር መሰረት የግድ ያንን የሚያጣራ አካል መዘጋጀት አለበት። ያንን ደግሞ እንዳልኩሽ financially fit ያልሆነ፣ ሌላው ቀርቶ መሰብሰቢያ ቢሮ እንኳን የሌለው ድርጅት ከመንግስት ጋር ተጋፍጦ ይሄንን ወዲህ በል ይሄን ወዲህ በል ማለት ይችላል ብሎ ማሰብ ብዙም እኔ valid ነው ብዬ አላስብም።
አንደኛው ግን እዛ ውስጥ ያለው አንድ ፓርቲ ሌላኛው ፓርቲ ላይ ተጽዕኖ እንዳያመጣ ወይም እንቅፋት እንዳይሆን የሚያትት አለው።
Document ኡማ አልኩሽ እኮ በጣም ብዙ ነገሮች አለው።
Document ብዙ ሰፊ ነው። አሁን ታዲያ ሚዛን በምን ትመዝኑታላችሁ success ኣችሁን ወይም
አሁን success የሚመዘነው ለምሳሌ አሁን ትልቁ የዚህ የጋራ ምክር ቤት success ሊመዘን ይችል የነበረው እንዳልኩሽ ስንት ቅሬታዎች ወይንም በአባል ፓርቲዎቻችን ላይ የደረሱ በደሎችን ፈተናል የሚለው ነው። Because the very interest የመጀመሪያ ፍላጎቱ የምክር ቤቱ ምንድነው? የአባላቶቻችንን መብት ማስከበር እና የአባል ፓርቲዎች የእርስ በርስ ግንኙነት ማስተካከል፣ ችግሮችን በመድረክ መፍታት፣ ወደ ክስ ወደ ሌላ legal procedures ከመግባትሽ በፊት ነገሮቹን smooth በሆነ መንገድ በራሳችን ቤት መፍታት ነው የነበረው። ይሄ ደግሞ አንድም የተፈታ ችግር የለም በዚህ ላይ because
Relevance ኡ እንዴት ነው ታዲያ? የምክር ቤቱ
እሱን ነው እኮ የሚነግርሽ። እነዚህን ችግሮች ያልፈታ ምክር ቤት or ደግሞ እንዲፈታ ያልተበረታታ አቅም የሌለው መስሪያ ቤት እኔ ብዙም እንዲህ ነው ብዬ ማለት እንትን አልፈልግም።
አቅም የሌለው ማለት ነው።
በጣም ብዙ ስህተቶች ተሰርቷል ሂደቱ ላይ። የፖለቲካ ፓርቲ አባሎች ለምሳሌ በጋራ ምክር ቤቱ በፈረምነው የቃል ኪዳን ሰነድ መሰረት እንኳን መሄድ አልቻሉም።
ቃል ኪዳን
የፖለቲካ ፓርቲዎች ለምሳሌ ህወሓትን ብናነሳ መጀመሪያ conflict ኡ የተነሳው በእነሱና በብልጽግና መሃል ነበር። ሌላው እንዳለ ሆኖ ማለት ነው። በተለያዩ ጊዜያቶች ስናደርጋቸው የነበሩ ስብሰባዎች እና ችግሮቹን ለመፍታት ያደረግናቸው ጥረቶች ላይ ለመሳተፍ ፈቃደኛ አልነበሩም። የኔ vice የነበረ ግርማ የሚባል ግርማ በቀለ፣ አቶ ግርማ በቀለ የህብር ኢትዮጵያ ሊቀመንበር ናቸው። እነዚህ ሰዎች ሊቀድሙን ነው ሁሌ የሚለው ማለት ነው። ሊቀድሙን ነው ማለት ችግር ሊፈጠር ነው በቃ። ስለዚህ አስቀድመን እንነጋገር and then we prepare the stage። እንደውም በዚህ በኩል ብልጽግና በጣም ቁርጠኝነት ጭምር አሳይተውን ነበር። በየክልሉ ያሉ ኦሮሚያ፣ አማራ ክልል ምናምን በየአቅጣጫው ስታይ ለዚህ ህግ ለፈረምነው የቃል ኪዳን ሰነድ ተገዢ የነበሩ ሰዎች ወይ ፓርቲዎች በጣም ጥቂት ናቸው። ኢዜማ ባህር ዳር ሄዶ በመሳሪያ ነው የተባረረው። ማን እንዳባረረው አናውቅም። ነበሩ ብቻ ከዚህም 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 ከሁሉም አቅጣጫ line ኡን የመሳት ነገር በጣም ከፍተኛ በሆነ መንገድ ሲኬድ ነበር። መጨረሻ ላይ መንግስት እርምጃዎችን መውሰድ ሲጀምር ለምሳሌ የትግራይ ክልል መንግስት ላይ በጀት የማቀብ፣ የምክር ቤት አባላትን እንትን የማድረግ፣ ከዚህ ከህገ መንግስት ማሻሻል ጋር ምናምን ተያይዞ የነበሩ ነገሮችን ክፍተቶች ሲፈጠሩ እኛ ዝም አላልንም። እንደውም document ኦቹን አመጣልሽ ነበር ይሄንን እንደምትጠይቂኝ ባቅ ኖሮ። የተጻጻፍናቸው ደብዳቤዎች ለመንግስት በተለይ እነዚህን ጉዳዮች ሲፈጽም የነበረው የፌዴሬሽን ምክር ቤት ስለነበረ ከአቶ አደም ፋራህ ጋራ እኔ personally ስንጻጻፍ የነበሩ ደብዳቤዎችን ይዤልሽ እመጣ ነበረ። እና at the end of the day ምንድን ነው ያደረግነው? መንግስት በትግራይ ክልል ላይ የወሰናቸው ውሳኔዎች ህጋዊ ስለመሆናቸው ማብራሪያ እንዲሰጠን ይህንን ለማድረግ ደግሞ platform ያስፈልግሻል፣ መገናኘት አለብሽ። ይሄ የአየር ላይ እንደ ጋዛ እናንተን ድንጋይ መወራወር ሳይሆን ተቀራርበሽ መነጋገር ይጠይቃል ማለት ነው። Then we officially እኔ ነኝ ለአቶ አደም የጻፍኩት፣ እሱ ደግሞ እነዚህን ነገሮች ለማብራራት ማንኛውንም ሰዓት ምክር ቤቱን ሰብስቡ፣ እነሱም ይምጡ፣ ጥያቄ ካላቸው መጥተው ይጠይቁ።
ቁርጠኝነቱ ነበረ።
አዎ፣ ፊት ለፊት እንገናኝ ነው የተባባልነው። እዚህ ሊኖረኝ ይችላል መስል ያ ደብዳቤ የተጻጻፍ ነው እና አንዱ የጻፍኩላቸው ደብዳቤ ይሄ ነው። You can see it። እሱ የጻፈልኝ ደብዳቤንም አሳይሻለሁ። ማብራሪያ ስለመጠየቅ ነው። አሁን ሲደረግ የነበረው ሂደት ህወሓትም በሰዓቱ የኛ ምክር ቤት አባል ስለነበረ ተገፍቻለሁ ብሎ የሚያስብ ከሆነ explain ሊደረግለት ይገባል። ለኛ ለምክር ቤት ኃላፊዎች ደግሞ ይሄን ነገር አውቀን፣ እውነቱን አውቀን፣ እውነቱ ወዳለበት አቋም ይዘን እንድንራመድ ነበር ሂደቱ። ቀጠሮ ያዝን። እኔ I personally called ጌታቸው ረዳ፣ እኔ ነው ያናገርኩት። ለነሱም የጻፍኩላቸው ደብዳቤ አለ ተመሳሳይ፣ ለህወሓት የጻፍነው፣ ለፌዴሬሽን ምክር ቤት የጻፍነውና እነሱ የመለሱልን፣ ፌዴሬሽን ምክር ቤት የመለሱልን ደብዳቤ አለ።
አዎ፣ ለኢፌዴሪ የፌዴሬሽን ምክር ቤት አዲስ አበባ የማብራሪያ ስለመጠየቅ ይላል ጉዳዩ። የእርስዎ ስም ያለበትና ህጋዊ የሆነ ማህተም ያለበት ወረቀት ነው።
Exactly.
ያው ሀሳቡ ግን ያው እየነገሩኝ ስለሆነ
እና ይሄ ምንድነው የሆነው? Finally እኔ ደወልኩለት ለጌታቸው፣ ቅሬታ እንዳላችሁ እንሰማለን። ያው እነሱም ከዛ መዓት መግለጫ ያወጣሉ እንደምታውቁት፣ በጣም ከኛ ከፈረሙት የቃል ኪዳን ሰነድ በጣም በወጣ ስድብ በስድብ የሆነ እኛንም ግልገል ምናምን እያሉ ነው የሚሰድቡን። የምንድነው የብልጽግና ግልገሎች ምናምን መዓት ነገር ነው የሚሉንና ጌታቸው ረዳ ደወልኩለት፣ ደብዳቤውን ላኩለት። የፌዴሬሽን ምክር ቤት ለዚህ ጉዳይ መልስ ለመስጠት ዝግጁ መሆኑንም ይሄን አሁን ያሳየውሽን ደብዳቤ ላኩላቸው። ምን ይለኛል? November 2 ነበር የላኩለት ደብዳቤው። November 3 ነው እንትን የያዝነው ስብሰባ። ከዛ ምን አለኝ፣ ይሄ እንደዚህ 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 አዘጋጅተናል። ስለዚህ እውነት ካላችሁ ኑና ተሟግተን ይለያል፣ ማነ እውነቱ ማጋ እንዳለ ይለያል ብዬ ነገርኩት። አብይ እንደዚህ አይነት ነገር የሚቀበል አይነት ሰው አይደለም። እሱ ይሄ የአብይ ጉዳይ አይደለም፣ ይሄ የኛ ጉዳይ ነው፣ የኛ ስራ ጉዳይ ነው። ስለዚህ ናና ኑና anybody እዚህም ያለ አካል ካላችሁ ያልኩት፣ እናንተ የግድ መምጣት አይጠበቅባችሁም። ተወካይ ካላችሁ ሀሳባችሁን አስጨብጡትና መጥቶ ይከራከር። አይ እስቲ አንድ አስቸኳይ ስብሰባ አለን አለ። November 2 ነው ብዬሻለሁ። አንድ አስቸኳይ ስብሰባ ስላለን እኔ ደውዬ እነግርሃለሁ ምን እንደምንወስን። ይሄ አስቸኳይ ስብሰባው ለካ ለ November 4 የተደረገው እንትን ዝግጅት ነው። እኛ ብዙም ያው እንትን አልነበረንም። አሁን ለምሳሌ ያነሳሽው የፓርቲዎች መወገድ ጉዳይ አለ። የፓርቲዎች መወገድ ጉዳይ በቀጥታ ከዚህ ጋር የሚገናኝ ነገር አለው ብዬ አላስብም። Because ግልጽ የሆኑ መስፈርቶች ነበሩ። ብሔራዊ ምርጫ ቦርድ የተጠቀማቸው screening እንትኖች ነበሩ። ቅሬታ ያላቸው አካላቶች ይኖራሉ። ፓርቲ ስም ብቻ ስለያዝክ ፓርቲ መሆን አትችልም። እኔም በዛ አላምንም። መወገድ የነበረባቸው በጣም ብዙ ፓርቲዎች የተወገዱ አሉ። Boldly እንኳን ተወገዱ ነው የምለው እኔ ምንም ሳልሸማቀቅ because
ሁሉም
እና ሁሉም ሳይሆን የተወገዱ ፓርቲዎች ቅሬታ ያላቸው አሉ ብዬሻለሁ። ነገር ግን መወገድ የነበረባቸው ፓርቲዎች አሉ ነው የምልሽ እና እነዛ ደግሞ እንኳን ተወገዱ ነው የምለው እኔ። I was their representative፣ የነሱ ወኪል ነበርኩኝ። እንደዚህ ወጣ ያለ bold የሆነ ነገር መናገር የለብኝም። ግን ይሄ ደግሞ የሀገር ጉዳይ ነው፣ የህዝብ ጉዳይ ነውና at least ፓርቲ ሆነው የሚቀርብ ድርጅት ፓርቲ ፓርቲ መሽተት አለበት። Exactly. የተበደለ ካለ እኛ ጋር actually ተበድያለሁ፣ እንደዚህ ያለ አግባብ ነው የተሰረዝኩት ብሎ ደግሞ ያመለከተ የለም። For that matter እነዚህ ፓርቲዎች አብዛኛዎቻቸው ከዚህ ከለውጡ ጋራ የመጡ በመሆናቸው የተደራጀ የሰው ኃይል የላቸውም። So እኛ argument የነበረው ትንሽ ጊዜ ይገዛላቸው፣ ትንሽ ጊዜ ይሰጥና ይሄ ነገር ይጣራ። ቆይቷል። By the way የማጣራት ሂደቱ ከተጀመረ ረጅም ጊዜ ሆኖታል። ረጅም ጊዜ ከተመጣ በኋላ ብዙም ለውጥ እያሳየ አልመጣም። ብዙም ለውጥ እያሳየ አልመጣም። So ክልል ላይ ለምሳሌ ያው የታወቁ አካባቢዎች አሉ። ለምሳሌ ትግራይ ላይ የሚወዳደሩ ፓርቲዎች obviously በዛ ሰዓት እዛ ገብተው እንትን ማድረግ አይችሉም ነበር። ኦሮሚያ ክልል ያሉ አንዳንድ አካባቢዎች ገብተው ማምጣት አይችሉም ነበር።
የተወሰኑ ቦታዎች
ግን ኦሮሚያ ላይ የሚወዳደር ፓርቲ በወለጋ ምክንያት ብቻ መሰረዝ sense አይሰጥም። Because ኦሮሚያ ሰፊ ነች። 10,000 ሰው እዚህ ምስራቅ ሸዋ ሄዶ ሰብስቦ ማምጣት ይችላል፣ if valid የሆነ ፓርቲ ካለ ማለት ነው።
አይ እንደው ይሄን ጥያቄ ያነሳሁት እንኳን የእናንተን ነጻነት ምን ያህል ነው? ራሳችሁ አጣርታችሁ መሞገትስ ይቻል ነበር ወይ? ገዢው ፓርቲ ቢሆን ምርጫ ቦርድን መሞገትም ይቻል ነበር ወይ? ሁሉን ነገር ከነሱ ተቀብሎ የማስፈጸም ጉዳይ ነው ወይስ የእናንተ ተጽዕኖ ምን ያህል ነበረ ለሚለው ነው እንጂ ፓርቲዎችን በተመለከተ የመጨረሻ ውሳኔ የሚኖረው ምርጫ ቦርድ ላይ እንደሆነ ይታወቃል።
ምርጫ ቦርድ ነው። Exactly። እኛ የማስፈጸም አቅሙ by the way ብዙ መሞገት የነበረብን ጉዳዮች ላይ ሞግተናል። ይሄኛው ግን አንደኛ legal sense አለው፣ issue አሉት።
Issue ዎች አሉ። አዎ
ሁለተኛ ደግሞ ከ legal እንትኑም ባሻገር philosophical የሆኑ ጉዳዮችም ነበሩ። Morally ደግሞ እንትን የምትለው
ግን ስታንዳርድ ነበራችሁ እዛ ውስጥ ያሉ ፓርቲዎች ህዝባዊነት እንዲኖራቸው ስታንዳርድ ከስር
አንዱ ችግር እሱ ነበረ። ሰነዱ ላይ ያለው ችግር አሁን አሻሽለነዋል። Actually አንዱ ሰነዱ ላይ የነበረው ችግር ምን ይላል መሰለሽ፣ ፓርቲን define ሲያደርግ because የምክር ቤቱ ምስረታ ጊዜ እንደምታስታውሽው አዲስ ነበር፣ ሁሉም ነገር ያው euphoria ላይ ነበርን። ከዛም ባሻገር ደግሞ ዝግጅት አልነበረም። ስለዚህ ምንድነው ማንንም ላለማግለል ተብሎ ሶስት አይነት የፓርቲ አይነቶች ተካተዋል በምክር ቤቱ። የተመዘገቡና ፍቃድ ያላቸው፣ ጊዜያዊ ፍቃድ ያላቸውና በጊዜያዊነት የተመዘገቡና በሂደት ላይ ያሉ ሶስት።
Process በሂደት ያለው
ስለዚህ አንቺ በግልሽ ተነስተሽ የቤዛ ዲሞክራሲያዊ ምናምን ምናምን ብለሽ ካስገባሽ ለብሔራዊ ምርጫ ቦርድ by default you are member ማለት ነው።
ታጠቃልል ነበር ገብቼ
እንደዚህ አይነት በጣም ብዙ ጉዳዮች ነበሩ። አሁን specifically ባለፈው አንድ ጉባኤ አድርገን ነበረ። ያንን አሻሽለናል። ህጋዊ ፍቃድ ያላቸው ፓርቲዎች ብቻ እንዲያቀፍ።
ብቻ ናቸው። አንድ በጣም የገረመኝ የተናገሩት ነገር ነበረ የአንድ interview ላይ እና እነዚህን ተወካዮች በአንድ ክፍል ውስጥ ሳያቸው፣ ሁሉንም ሳያቸው፣ 100 ምናምን የሚሆኑ ተወካዮችን ሳያቸው የሀገሬ የሕዝቤ ጉዳይ እነዚህ ሰዎች ላይ መውደቁ ልቤን ያሳዝነዋል ብለው የተናገሩበት ጉዳይ ነበር እና ይሄ እኔን ያስደነገጠኝ፣ እንደ እርስዎ ፖለቲካ ውስጥ አሉ መሪ ኖት እና ለእኔ ያስደነገጠኝ ምንድን ነው እርስዎ በዚህ ደረጃ የጠረጠሩትን የፖለቲካ እንትን፣ ምክንያቱም ፖለቲካ ነክ ነገሮች ሁሉ ያን ምክር ቤት ይመለከቷል የሀገሪቷ እና እርስዎ በዚህ ጉዳይ የጠረጠሩትን ያላመኑትን እንዴት ሄጄ እኔ ልምረጠው?
Exactly በደንብ። አዎ፣ ይሄንን honestly አንደኛ ፖለቲከኞች ራሳቸውን እንደ ዜጋ ማሰብ አለባቸው ብዬ ነው የማስበው። እኔ ራሴን እንደ አንድ just ኢትዮጵያዊ ዜጋ የሀገሬ ጉዳይ ነገ ምን ሊሆን ይችላል ብዬ አስባለሁኝ። ራሴን ከዛ ካለሁበት ቋጥ ውስጥ አውጥቼ ማለት ነው። እና እኛ ስብሰባዎችን እናደርጋለን። በተለይ ትላልቅ ኮንፈረንሶችን አዘጋጅተናል። ጠቅላይ ሚኒስትሩ የተገኙበት፣ ፕሬዝዳንቱ የተገኙበት፣ ሌሎች ሌሎች እንደዚህ ሰፋ ሰፋ ያሉ እንትኖችን አድርገናል እና more ትኩረት ስናደርግ የነበረው ብሔራዊ መግባባት የሚባለው ነገር ሁላችንም ያቀፈ የፖለቲካዊ ምህዳር ለመገንባት መሳተፍ አለብን የሚል እንትን ነው የነበረው። So ምን አደረግን? መጀመሪያ የመነሻ ጽሁፎች ከራሳችን ከፓርቲዎች እንዲቀርቡ፣ እስቲ እንዴት ነው የሚገነዘቡት? ይሄ ብሔራዊ መግባባት ማለት ምን ማለት ነው? ለአብን ምንድን ነው? ለኢዜማ ብሔራዊ መግባባት ምንድን ነው? ስለዚህ አይነት ጉዳይ ኦፌኮ፣ ብልጽግና፣ ኦነግ ምናምን ምንድን ነው የሚያስቡት? ለራሳቸው assignment ሰጠንና ጥናታዊ ጽሁፍ እንዲያቀርቡ አደረግን። ትላልቅ ሰዎች፣ እንግዲህ እኔ junior politician ነኝ። አሁን ነው ወደዛ ሰፈር የገባሁኝ። ከድሮ ጀምሮ የማውቃቸው የማከብራቸው ሰዎች የዚህ ሀገር ደግሞ እንዳልኩሽም ቆራጭ ፈላጭ የሆኑ ሰዎች ይዘውልን የመጡ ሀሳቦችን ሳይ እኔ በጣም ነው የደነገጥኩኝ honestly። እና በአንድ ሀሳብ ላይ እንዴት ነው መስማማት የሚያቅተን? ራሳችንን እንደ ህዝብ ተወካይ አድርገን ነው ምንቆጥረው። እዛ stage ኦቹ ላይ የምናቀርባቸው ሀሳቦች ግን ኧረ ህዝቡን ሳይሆን እኛን እንኳን የማያተርፉን እንትኖች ሲሆኑ frustrate ታደርጊያለሽ። በተለይ አዲስ ሆነሽ እንደኔ ስትመጪ ambitiously የሆነ energy ይዘሽ መጥተሽ እኔ እስካለው ድረስ ይህንን ቦታ እንዲህ እንዲህ ቀይረዋለሁ፣ የሆነ ነገር አዎንታዊ ስም ተክዬ አልፋለሁ ብለሽ ትመጪና እዛ የሚጠብቅሽ ትልቅ በጣም deep የሆነ የማያንቀሳቀሰሽ ጭቃ ሲይዝሽ ያስደነግጣል። ለሀገራችን ለሕዝባችን የማይጠቅም የፖለቲካ ፓርቲ አያስፈልግም። የኔ ፓርቲ ቢሆን ነገ መሰረዝ አለበት። ይሄ ምንም ምልሽ አንገቴን እንትን ማልልበት ነው። At least ምርጫ ቦርድ ያስቀመጠውን መስፈርት የማላሟላ ከሆነ ነገ ጠዋት cancel ይደረግ የኔ ፓርቲ። ምናልባት አይተሽ ከሆነ እኔ የሆነ ጊዜም ከዚሁ ጋር በተያያዘ በጣም አናደው ነበርና የጎራ ለይቶ ኦሮሞ ምናምን አማራ ምናምን ነው የሚባባሉት። ኦሮሞ አማራ መነሳቱ አይደለም ችግሩ፣ የመጣ ነው የሆነ ሀገራዊ ችግር ለመቅረፍ ነው። ከዛ ሀሳብ እንደማፍለቅ እንካሰሳለን፣ መልሰን መካሰስ፣ መሳሳብ፣ ዝም ብሎ አንድ ሰው ከተናገረ እኔ መጨረሻ ላይ ምን ላይ ደረስኩ መሰለሽ? የ adopt ያረኩት ነገር ማለት ነው። Mister X ከፓርቲ Y ከተናገረ Mister Y ከፓርቲ X ምላሽ እንደሚሰጥ እርግጠኛ ነኝ። ኤኬሌ የሚባል ሰው ከተናገረ ኤኬሌ የሚባል ሰው መልስ እንደሚሰጠው የታወቀ ነው።
እኛ ፖለቲከኞች እንደ ፖለቲከኛ በ ideology እንጂ በብሔር ባናስብ የሚል ነገር ተናግረዋል። እና አሁን የብሔር አደረጃጀት መዋቅሩ የመንግስት መዋቅር የብሔር አደረጃጀት የሆነበት ሀገር ላይ እንደገና ደግሞ ይሄ አይነቱ ብሔር ብሔረሰቦችን ለማካተትና እንደገና ደግሞ በራሳቸው ለማብቃት ይጠቅማል ተብሎ በተያዘ እንደ ጥሩ ነገር በተያዘባት ሀገር ላይ where is the fine line? መስመሯ ቀጭኗ መስመር የቷ ነች? መጥፎ የሚሆነው እንደ ብሔር ማሰብ፣ እንደ ብሔር መደራጀት አለ። ይሄ acceptable ነው። እንደ ብሔር ማሰብ ግን እንደ መውጣትስ ይቻላል፣ ከዛ ውስጥ ይቻላል ወይ? ወይ ደግሞ ያቺ ቀጭኗ መጥፎ የምትሆንባት ጎጂ የምትሆንባት መስመሯ ምንድን ነች?
ለእኔ ይሄ ግልጽ ነው። ይሄን ያልኩበትም ምክንያት ምንድን ነው? በብሔርም ተደራጀሽ፣ በሌላም ተደራጀሽ፣ በሰፈርም ተደራጀሽ፣ ሀሳብ ከሌለሽ ሀሳብ የለሽም ነው። እኔ my argument ይሄ ነው። በሆነ ብሔር ስም ስለተደራጀሽ የፖለቲካ ፓርቲ ነሽ ማለት አይደለም። እኔ ከብሔር ጋር ችግር የለም። የኔ ፓርቲ የአፋር ህዝብ ፓርቲ ነው የሚለው የብሔር ፓርቲ ነው አይደለም? So self defeating የሆነ መልሼ ራሴን የማሸንፍበት argument አይደለም እኔ የማደርገው። እኔ የሀሳብ የበላይነት አንተ በብሔርም ተደራጅ በሌላም ተደራጅ ወደ ፖለቲካው ምህዳር ወደ ፖለቲካው ሜዳ ስንመጣ የምንጫወታት ኳስ የሀሳብ ትሆን ነው እኔ እያልኩ ያለው። የብሔሮቹን ጉዳት መናገር ችግር ነው ብዬ አላስብም። ግን እንዳልኩሽ በዛ ሽፋን survive ለማድረግ ለመኖር ከዚህ ውስጥ ህይወትን መፈለግ በብሔር ሽፋን ጥላ ውስጥ ኑሮን መፈለግ።
ጥላ ውስጥ
በአንድ ብሔር ውስጥ የተደራጁ ብዙ ፓርቲዎች አሉ። ለምሳሌ አማራ ክልል 19 ፓርቲዎች አሉ።
አፋር ክልል ባነሳልሽ ስድስት ፓርቲዎች አሉ አይደለ? ኦሮሚያ ወደ 28 ነበሩ፣ ደቡብ 17 or something። አሁን የአፋር ክልል ህዝብ ምን እንደሚፈልግ መንገደኛው ያውቀዋል።
አሁን እንዲያውም ጥሩ ነገር አነሱልኝ። አሁን ይሄ ሁሉ ፓርቲ አፋር ውስጥ እንውሰድ እርሱን ስለሚመለከትና ይሄ ሁሉ በአንድ ክልል ውስጥ መኖር የህዝቡ ጥያቄ ለየፓርቲዎቹ የተለያየ ነው።
ብሔር ውስጥ
የራሳቸው የአጀንዳ ሁኔታ ነው ወይ የሚፈልጉት ነገር ምንድን ነው?
ለዛ ነው ሀሳብ እናድርገው የምልሽ። ሀሳብ ሲሆን ነገሩ ይሰበሰባል። ለምሳሌ በእኛ ሀገር ደረጃ የ political maturity level ኡን ስናይ፣ የፖለቲካ እድገት ደረጃውን ስናይ እንደምታውቂው በጣም baseline ላይ ያለ ነው። መሰረታዊ የፖለቲካ ደረጃ ላይ ነው ያለ ነው። ይሄ ማለት ምን ማለት ነው? የአዲስ አበባ ህዝብ ትልቁ ጥያቄ በዚህ ሰዓት ትልቁ ጥያቄ ሊሆን የሚችለው የኑሮ ውድነት፣ የትራንስፖርት ችግር፣ የውሃና የመብራት ጉዳይ፣ የዳቦና የእንትን ነገር፣ የቤት ክራይ ጣጣ እና የመሳሰሉት እነዚህ ምንድን ናቸው? Basic የመሰረታዊ የሰው ልጅ ሊሟሉለት የሚገባ ጉዳይ ነው አይደለ? ከዚህ አንድ step ከፍ ማለት ጊዜ ይፈልጋል። የለንም፣ እዛ አልደረስንም። የኛ ህዝብ ጎዳና ላይ አሁን እዚህ ስትወጪ ማአት እዚህ ቱቦ ሰክተው ቤንዚን የሚስቡ ኢትዮጵያውያን ህፃናትና ወንድሞች አሉ መንገድ ላይ። Street child cover ያላረገች ሀገር ከፍተኛ የፖለቲካ እንትን ላይ መከራከር አትችልም። ስለዚህ ጉዳዩ ምንድን ነው? የአዲስ አበባ ህዝብ የሚፈልገው ዳቦ፣ ትራንስፖርት፣ መብራት፣ ውሃና መንገድ ከሆነ ያ አንድ ትልቅ ይሄ በዚህ ጉዳይ ላይ የሚሰራ እየገዛ ካለው ፓርቲ በተቃራኒው ቆሞ እያነፈነፈ፣ በመሰረታዊነት ፓርቲ የሚመሰረተው ለሁለት ነገር ነው። እኔ እስከማውቀው ድረስ የ political science ተማሪ ነኝ። እኔ የፓርቲ politics structure ኡንም በተቻለኝ መጠን ለማወቅ ሞክሬያለሁ እና ሁለት መሰረታዊ ነገሮች አሉ። አንደኛ አገሪቷን እየመራ ያለው ማንኛውም ፓርቲ ሳይሞላቸው የሚቀሩ ክፍተቶችን እያነፈነፉ እየነቀሱ ማውጣት፣ ነቅሶ አጥንቶ አደራጅቶ ለህዝብ ይፋ ማድረግ፣ ለሚመራው ፓርቲ ማሳወቅ። ይሄ ምንድን ነው? የሚመራው ፓርቲ የተነገሩትን ክፍተቶች ወስዶ እንዲያርም ነው። የግድ አንቺ ባለስልጣን ወይ መንግስት መሆን የለብሽም። የህዝብሽ ጥያቄ እንዲመለስ የግድ አብይን ዞር አድርገሽ ሙሳን ማስቀመጥ የለብሽም። ይህንን ችግር አብይ ራሱ እንዲፈታው ቦታው ላይ ያለው እሱ ስለሆነ ሰብሰብ አድርገሽ አደራጅተሽ መልክ አስይዘሽ በተጨባጭ መረጃ ሰብስበሽ 1 2 3 4 5 ችግሮች አሉ በእኛ ህዝብ ላይ፣ መንግስት ይህንን የመፍታት ኃላፊነት ስላለበት ይህንን ችግር በአስቸኳይ ይፍታ ትሰጪዋለሽ፣ የሚቀጥለውንም ታመጫለሽ፣ የሚቀጥለውንም እስከ ምርጫ ድረስ ይህንን ስትሰሪ ትቆያለሽ ማለት ነው። ምርጫ ሲደርስ ገዢው ፓርቲ እነዚህን ችግሮች ፈቶ ከመጣ እሰየው፣ ካልመጣ ይሄኔ ነው በዚህ የምትወዳደሪው ማለት ነው። በዚህ ቀን በዚህ ሰዓት በዚህ ጊዜ እንዲህ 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 ብለን ነበር፣ መንግስትን አመላክተን ነበር፣ ለህዝብ ይፋ አድርገን ነበር፣ መንግስት እንዲፈታ ጥያቄ አቅርበን ነበር፣ አልቻሉም። ከነሱ የተሻሉ እኛ ስለምናደርግ እኛን ምረጡ።
አሁን ባለው ሁኔታ ታዲያ ይሄ ነገር ይሄ ሁሉ ፓርቲ ሲነቅፍ እንደቆየ ይታወቃል። በብዛት በመንቀፍ በመቆጣት እንደዚህ አልተደረገም በማለት ነው እንጂ ምን ያህል ነበር support ብለው ይመዝናሉ? ማለት አሁን ላለው መንግስት ሲደግፍ support ሲያደርግ በ idea ሲያዋጣ ነበር ብለው ያምናሉ?
እኔ አንቺ አሁን ባልሽው ሲወቅሱ ነበረ ብዬም አላስብም personally፣ እኛንም ጨምሮ እና
ሲወቅሱ አልነበረም?
እኔ አላየሁም። Boldly የህዝብን ጉዳይ አውጥቶ መንግስትን የወቀሰ ጠንካራ ፓርቲ
ለምሳሌ ጥናታዊ ጽሑፍ ደረጃ በማውጣት የነበረውን ሁኔታ ሲኮንኑ የነበረ ፓርቲዎች እንደነበሩ ስም መጥቀስ ባያስፈልገኝም አሁን ነበሩ። እንደው አንድ ሁለት ራሱ አይምሮዬ ላይ አሉ።
እኔ አውቃቸዋለሁ፣ ሁሎችንም አውቃቸዋለሁ እና
Bold enough አይደለም።
እኔ I don't think so, honestly። የሙከራዎች አሉ፣ አዳዲስ ነገሮች አሉ። ያን ያክል gut ያላቸው ፓርቲዎች በጣም ጥቂቶች ነን፣ ካሉም በጣት የሚቆጠሩ ፓርቲዎች ናቸው ብዬ ነው የማስበው። ስለዚህ እንዳልኩሽ የፓርቲ ትልቁ እንትን መወዳደሪያው ጉዳይ መሆን ያለበት ይሄንን በዚህ ሰዓት ይሄን አድርገናል፣ መንግስት አልፈታውም፣ አልቻለም፣ አቅም የለውም ወይ አልፈለገም። ስለሆነም ከህዝባችን ላይ መወገድ ስላለበት ህዝቤ ሆይ ምረጠኝ ነው መባል ያለበት። የማያስተካክል ከሆነ ደግሞ የምትታገዩ የ power struggle ስለሆነ ስልጣን ነጥቀሽ እነዚህን ክፍተቶች ለመሙላት መስራት ነው። የኛ ሀገር የሚደረገውን መሰለሽ፣ እኔ በዚህ በአጭር ጊዜ ውስጥ ያየሁት ፓርቲው ወይንም ruling party ጥፋት ያጠፋል፣ note ትይዣለሽ። ሌላ ይደግማል፣ tally note ትይዣለሽ። አሁንም ያጠፋል፣ note ትይዣለሽ። ለህዝብ አታሳውቂም፣ ለመንግስትም አታሳውቂም። ምርጫ ሲመጣ ከ5 ዓመት በኋላ ህዝቡ ዱቄት ከሆነ በኋላ፣ ሁሉም ነገር ካበቃ በኋላ በዚህ ቀን እንደ ጥይት ቆጥበሽ ማለት ነው።
ከኋላ ኪስ አውጥቶ
በዚህ ቀን እንዲህ ሆኖ ነበር፣ ያኔ እንዲህ አላረግም ነበር፣ ያኔ እነዚህ ሰዎች እኮ ላያውቁትም ይችላሉ ይሄን ጉዳይ አይደለ?
እኔ የህዝብ እንግዲህ የህዝባዊነት ችግር ነው ብዬ ነው የማስበው።
አዎ ላያውቁትም ይችላሉ።
የህዝብን ችግር ለመፍታት ያለው ተነሳሽነት ደካማ ነበር ማለት ነው።
አዎ exactly ላያውቁት ይችላሉ።
ያ
ሌላኛው ከዚህ ጋር ተያይዞ የኛ ፖለቲካ የተመሰረተው ነገር ችግሮችን እኔ ብቻ ነኝ የምፈታው የሚል ደግሞ ፈሊጥ አለ። ገዢውም ይሁን ተፎካካሪውም ይሁን እኔ ካልኳት ዝንፍ ካለች እቺ ሀገር ትፈርሳለች ነው በቃ ሁሉም የምልሽ። ሁሉም አሁን ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ በዚህ 3 ዓመት ብቻ ስንቴ ፈርሳለች በሰዎች አፍ ማለት ነው። ሰዎች በሐሳብ መከራከር ሳይችሉ ሲቀር፣ በሐሳብ መሞገት የማይችሉ ሆነው ሲገኙ እኔ ቢወገዱም ባይወገዱም ቢኖሩም ባይኖሩም it doesn't matter።
ችግር የለውም ነው የሚሉት። የብሔር ጥያቄ በኢትዮጵያ ውስጥ ተመልሷል ብለናል።
የብሔር ጥያቄ በኢትዮጵያ ውስጥ ተመልሷል ወይ? I think ጥሩ ጥያቄ ነው። ይሄ እንግዲህ ከ nation building theory አንጻር ማየት የሚቻል ነገር ይመስለኛል። የኛ ሀገር nation building ወይንም ብሔረ ግንባታ፣ አሁን አዲስ term ሰምቻለሁ ቅርብ ጊዜና ይሄ ብሔረ ግንባታ የሚባለው ነገር ይቅርና ገና state formation የምንለው ራሱ አላለቀም በእኛ ሀገር፣ በተለይ ለኢትዮጵያውያን አላለቀም። ሌላው የዓለም ሕዝብ ኢትዮጵያን ያውቃታል፣ የት እንዳለች ያውቃታል፣ boundary ዋን ያውቃታል፣ ሁሉም ነገሯን ያውቃታል ከኛ ውጭ ያለው። ኢትዮጵያ ውስጥ ያለን ሰዎች ግን አልቋል ብለን አናስብም። ለዛ ነው የምናምን ነፃ አውጪ ሌላ ነፃ አውጪ ገና ከነፃ ማውጣት አልወጣንም።
እዛ ውስጥ
ይሄ ደግሞ የራሱ factor ኦች አሉት። ነፃ እንድንወጣ የሚገፉ ደግሞ በጣም መዓት ነገሮች ደግሞ factor ኦች ደግሞ አሉ ground ላይ። ስለዚህ የብሔር ጥያቄ ጥሩ ጅምር ላይ ያለ ይመስለኛል። ወደ ሌላ ነገር አቀብሎን ካላፋጀን በስተቀረ በፌዴሬሽን ምክር ቤት 76 ወይ 82 ምናምን የሚደርሱ ብሔሮች ራሳቸውን በራሳቸው እንዲያስተዳድሩ፣ ባህላቸውን፣ ቋንቋቸውን፣ እምነታቸውን እንዲያጎለብቱ፣ ማንነታቸውን ይዘው recognized ተደርገው እንዲኖሩ ትልቅ ህገ መንግስታዊ እርምጃ አለ። ይሄ እንግዲህ ከዚህ ከህገ መንግስቱ ጋር ተያይዞ የሚነሱ በጣም ብዙ ጥያቄዎች እንዳሉ እኔም አለኝ፣ ያሉ ወንድሞችም አሉ።
ትላልቅ ደግሞ pillars የሆኑና መነሻ ሀሳቦች የሆኑ ጉዳዮችም አሉት። ስለዚህ ሙሉ በሙሉ ተመልሷል የሚል እምነት የለኝም። ገና ብዙ ጅማሬ በጣም ጥሩ፣ አብዛኛው ተመልሷል ብዬ አስባለሁ።
ግን ጅማሬው አለ። ይሄን ሁሉ
At least በስም ደረጃ።
ታዲያ ለምንድን ነው አሁን በብዛት እንደው ሀገራዊ በፓርቲ ደረጃ እንኳን ብናየው በመንግስት አወቃቀርም በዛው ስለሆነ ማለት ነው። ታዲያ ለምንድን ነው focus ኣችን በብዛት ብሔር based ፓርቲዎች ላይ የምናተኩረው?
ብሔር።
Even ተቀባይነት በሰው ዘንድ ራሱ ተቀባይነት ያላቸው የሚመስላቸው የሚመስሉት እነዚህ አይነቶቹ ናቸው።
አዎ አዎ
ይሄስ ካልን ደግሞ እንደው ጅምሩ አለ ካልን ምን ያህል ሄዷል? አሁን ለምሳሌ የአፋር ህዝብ ራሱን አስተዳድሯል ወይ? የራሱን አንጡራ ሀብት ራሱ ተጠቃሚ ሆኖበታል ወይ? Economically ራሱን አሳድጎበታል ወይ? ይሄ ሊመልሳቸው የሚገባ ጥያቄዎች ምን ያህል ተመልሰዋል? ምን ያህል ይሄደናል?
አዎ፣ መሰረታዊ ነገር እዚህ ጋር ነው ያለው። አሁን ቅድም ያወራነው ትልቁ ነገር የአፋር ብሔራዊ ክልላዊ መንግስት የሚባል የታወቀ ጂኦግራፊ ያለው አፋሮች የሚያስተዳድሩት ክልል አለ። እነዚህ አሁን ተከትሎ የሚመጣው ሁለተኛው ጥያቄ እነዚህ የአፋር ብሔራዊ ክልላዊ መንግስት ሰዎች በፈለጉት ጊዜና ቦታ ራሳቸውን የማስተዳደር ወይም ስልጣናቸውን exercise የማድረግ ሙሉ መብት ነበራቸው ወይ አላቸው ወይ የሚለው ነው። የአፋር ህዝብ መሬቱን፣ ሀብቱን፣ እውቀቱን፣ ባህሉን፣ እምነቱን በፈለገው መንገድ ማሳደግ ችሏል ወይ? ካልቻለ ለምን የሚሉ ተያያዥ ነገሮች ይመጣሉ። የአፋር ክልል በክልል ደረጃ በጣም ሀብታም ክልል ነው። ሌሎች ክልሎች ላይ ሳይሆን ሌሎች ዓለሞች ላይ የሌሉ ነገሮች አሉ። አፋር ክልል ላይ ለዓለም የሚተርፉ ነገሮች አሉ። የአፋር አርብቶ አደር አባት ግን ዛሬም በረባሶ ለብሶ ራቆቱን ነው የሚሄደው። ስለዚህ አፋር ብሔራዊ ክልል ምናምን ተባለ አልተባለ ምንድነው ጥቅሙ? ድሮም እንዲሁ ነበረ፣ አሁንም ያው ነበረ ነው። So ከተጠቃሚነት አንጻር በጣም ብዙ ነገር ይቀራል። ግን at least ተጠያቂ የሚያደርጋቸው የኔ ልጆች ቢያጠፉም ቢያለሙ ሐጂ አወል አርባ የሚባል የአፋር ክልል ርዕሰ መስተዳደር ሰው አሉ።
ሀብቱንስ የሚጠቀመው ማን ነው? እዛ
እሱን ልነግርሽ ነው። So ይሄኛው ተጠቃሚነቱን ቅድም እንዳነሳሁት አሁንም የኛ ሰው አርብቶ አደሩ እንደዛው ነው ያለው። በላያችን ላይ ሲከብሩ ምን ሲሉ እንትን ሲያደርጉ የነበሩ የታወቁ ሰዎች አሉ። ያ መስተካከል አለበት ነው ትልቁ ትግል። ስለዚህ የመሆንና ያለመሆን ጉዳይ የመጠቀም ያለመጠቀም ጉዳይ ነው በግልጽ የነበረው። ለምሳሌ ኤርታሌ ትልቅ የዓለም ቅርስ ነው። በአመት በጣም ብዙ ሺዎች መጥተው ይጎበኛሉ። ከዛ ከቱሪዝም ኢንቨስትመንት አፋሮች ምናምን ምናልባት ሊጠቀሙ ይችላሉ ብዬ የማስበው እዛ የሆነ መኪና ከተበላሸ መጠበቅ ወይ ማታ ሰዎቹን guard ማድረግ ወይ anything like that። So ፈረንጅ ሲመጣ የተቋቋመ company አለ፣ tour agent ኦች አሉ። እነዚህ tour agent ኦች registered ናቸው። የሚከፍሉት ክፍያ አለ። ከሚያገኙት የገቢ ግብር ይከፍላሉ። ያንን ግብር እንኳን በአፋር ክልል ላይ አይከፈልም ነበረ። ሰዎቹ አፋርን የሚመጡት ለማየት ብቻ ነው። ሉሲ እዚህ ነው የተገኘችው። አንድ አፋር ይጠራል ወይ 100 ወይ 200 ብር ይሰጠዋል። ከዚህ አንስቶ በእግሩ ስንት በዛ በረሃ ይሄዳል። እቺ ቦታ ነበረ የተገኘችው። እነዚህ ሰዎች ይደመማሉ፣ ፎቶ ያነሳሉ፣ ምን ያደርጋሉ? ያንን ፎቶ ሄዶ millions የሚሆን ነገር ይሸጣሉ። Tour agent ኦቹ በዶላር ገቢ ያገኙበታል። ስለዚህ አንድ tour አዎ ክልል የለው።
ክልሉን ግን የሚያሳድግ ነገር የለም። ድንበሩ ላይስ ድንበሩን በማስከበር ደረጃስ የድንበር ግጭቶች የሚስተዋሉበት ሁኔታ አለ?
የድንበር ግጭቶች የትም ያሉ የድንበር ግጭቶች እኔ sorry to say አሁንም የፖለቲከኞች ችግር ነው ብዬ ነው የማስበው። ምክንያቱም አንደኛ ለምሳሌ ሶማሌና አፋር ግጭት አለ። ይሄ ግጭት በሰፊው invest የተደረገበት፣ አርብቶ አደሩ በ machine guns፣ ይሄ ዘመናዊ ጦር መሳሪያ ተይዞ የሚገደልበት ሁኔታ ነው ያለው። የሚሞተው አርብቶ አደር ወድቆ ወይ ፎቶ ተነስቶ ሲለቀቅ ምናምን ስታየው still ራቆቱን ነው ያለው። በቃ የሆነ ኮንጎ ጫማ ወይ በረባሶ አድርጓል። ይሄ ነው የሚባል ይሄ ሰውዬ የሚገደልበት ተጨባጭ ምክንያት የለም። ግን ሰዎቹ እንዳልኩሽ survive ለማድረግ political survival issue ስላለ፣ እንዳልኩሽ ደግሞ defend አላረገንም የሚባል ነገር ስለሚነሳ ያንን አስታጥቀው ይልካሉ፣ ያስፈጃሉ ማለት ነው።
እንዲመጣ ነው። እንደሚታወቀው ክልሉ በአንዳንድ ግጭቶች አሁን እንዳነሳ ነው ይታወቃል። የፖለቲካ ብለው እንደሚሉት ሌሎችም ሌላ ትርጉም እንደሚሰጡት እና እናንተ ምንድን ነው ይዛችሁ የመጣችሁት መፍትሄን ለመቀየር? የዘመናት የቆየ ችግር በምን አይነት መልኩ ነው እናንተ መቀየር የምትፈልጉት? ችግሩን figure out አድርጋችሁታል አሁን እንደምትነግሩኝ?
Exactly፣ እኛ ትልቁ ነገር የ conflict dynamics ኡ ተቀይሯል ብለን ነው የምናስበው። ወደዚህ ወደ ምስራቅ አካባቢ በተለይ አርብቶ አደሩ ማህበረሰብ ይጋጫል የነበረ ነው ለዘመናት ሊባል በሚችል መልኩ natural conflict ተብሎ በ social anthropology እስኪሰየም ድረስ የደረሰ ግጭቶች ነበሩ። የእነዚህ ምንጮች በዋነኝነት ሶስት ነገሮች ናቸው የነበሩት። አንደኛ የ range land ወይም የ grazing land የሚባል ይሄ የግጦሽ መሬት፣ ግጦሽን ውሃን በመፈለግ የሚከሰት ነገር አለ።
የግጦሽ መሬት ነው።
ሁለተኛ ባህላዊ ዝናና እንትን ፍለጋ፣ pride ይሄ የምንለው እከሌ ጀግና ነው፣ ሄዶ ገሎ መጣ፣ 10 ገደለ እሱ እኮ ምናምን ተብሎ ማህበረሰቡ ራሱ የተቀረጸበት mentality ደግሞ አለ። ስለዚህ አንድ generation፣ አንድ የኔና የአንቺ batch በሚያድግበት ጊዜ ፉክክር አለ። ሰው ተደብቀሽ ማታ ሄደሽ አድፍጠሽ ምናምን አንዱን ግድል አድርገሽ መሳሪያ ያለ ነው። ይሄ የነበረ ነው። አንድ ነው የምትገዪው። አንድ ነፍስ በጣም ከባድ ነች አይደል? ግን compared to አሁን ካለው የጅምላ ጭፍጨፋ አንጻር፣ because አንተ ተደብቀህ አድፍጠህ ዛሬ ገለህ መጥተህ ሸልለህ ምን ተብለህ አሳርደህ ምን ተብለህ ምናምን the next day ትገደላለህ። So common ነው ልልሽ ፈልጌ ነው፣ ማቅለሌ ሳይሆን የነበረ አካሄድ ነው። ሶስተኛውን የሚወልደው ይሄ ነው፣ revenge፣ መበቀል፣ ደም መመለስ፣ ደም መላሽ የሚባለው አይነት እንትን አለ።
እንደመለስ
እነዚህ natural conflict ነው የነበሩት። አሁን ከዛ level አልፏል። እንዳልኩሽ የሚዋጋው በሁሉም ክልሎች ደረጃ የተደራጁ የሰለጠኑ ልዩ ኃይል የሚባሉ snipers የታጠቁ፣ ስለዚህ ማንም የነሱ አካል ያልሆነን ሰው እየጠለዙ የሚሄዱ አካላቶች ናቸው።
ከ natural ከግል አልፎ የፖለቲካና አስተዳደራዊ ችግር ሆኗል።
አልፎ የ state ሆኗል። Exactly፣ የ state conflict ሆኗል። የመንግስት የሁለት ክልሎች መንግስት እያንዳንዱ አሁን መተከል፣ አማራ፣ ቤኒሻንጉል፣ ኦሮሚያ ምናምን እንትን ስትሄጂ
የቆየ የነበረባቸው ናቸው። አሁን ግን መልኩን ቀይሯል፣ ብሷል።
ብሷል። አሁን ድሮ ምናልባት 1 ሳንቲሜትር 1 ኪሎ ሜትር ልትገፊ ትችያለሽ። So የገፋው አካል እዛው ይሰፍራል፣ እንትን ያደርጋል ምናምን። አሁን ደግሞ claim ማድረግ፣ የዛሬ ምናምን አመት እኛ አባቶች ቅድመ ምናምን እንትን ነበሩ ምናምን። ይሄ ደግሞ በጣም አደገኛ ነው። እንደ ህዝብም እንደ ሀገርም የሚያቆየን ነገር አይደለም።
መፍትሄ ያላችሁ እናንተ?
እኛ መፍትሄው ምንድን ነው? አንደኛ በተለይ በአፋር ክልልና በሶማሌ ክልል አካባቢ clear የሆነ የ boundary demarcation መደረግ አለበት ብለን ነው የምናስበው። የግልጽ የሆነ የድንበር ከለላ ከተደረገ
እንዴት ነው የምታመጡት? Claim የሚደራረጉ ሰዎች ባሉበት እና መጠናት አለ።
ይሄ መጠናት አለበት፣ መጠናት አለበት። ይሄ ትልቁ ነገር የሚመሰረተው በመንግስት ፍላጎት ነው። ይህንን እኛ በደንብ አድርገን አቀርበናል ለሚመለከታቸው አካላቶች። በደንብ መጠናት ገለልተኛ በሆኑ አካላቶች ይታወቃል። እቺ ሀገር ረጅም ዘመን ታሪክ ያላት ሀገር ነች። አንድም ጊዜ የፈለገ አይነት አስተዳደር ይኑራት ያለ አስተዳደር ሆና አታውቅም ኢትዮጵያ በታሪኳ። ታሪክንም ወደ ኋሊት ሄዶ ማየት ከተፈለገ አስቸጋሪ ጉዳይ አይደለም። የቦታዎችን ስም ማንሳት ይቻላል። የቦታዎችን ስም ማጥናት ይቻላል። እንዴት መጣ፣ መቼ መጣ፣ እዚህ ጋር ማን ነበረ፣ የነዋሪዎቹን psycho makeup መስራት ይቻላል።
የነዋሪዎቹንም
ስለዚህ የመንግስት ቁርጠኝነት ብቻ የሚጠይቅ ነገር ነው ብለን ነው እኛ የምናስበው።
ለምንድን ነው እንደዚህ አይነት ማካለሎች ላይ ለዘብተኝነት የሚታየው? ምክንያቱም በየቦታው ነው ይሄ ችግር ያለው።
ለዘብተኝነት የሚታየው ይኸውልሽ፣ ለዘብተኝነት የሚታየው በጣም እንጂ በጣም ትርጉም አለው።
ፖለቲካዊ ትርጉም አለው።
ከተስማማሽ አደጋ ነው። እኔ ልንገርሽ honestly ከተስማማሽ በየአካባቢው ያሉ ህዝቦች just ordinary citizens ከተስማሙ እዚህ አዲስ አበባ ላይ ችግር አለ።
Focus።
አዎ፣ ስለዚህ ተስማምተሽ ውሃ የማያጠጣሽን ሰው ታነሻለሽ ተስማምተሽ። አሁን እኮ ቅድም ስናወራ የነበረው የተጎሳቆለው የአርብቶ አደሩን ህይወት ስታይ እና የክልሎቹ አስተዳደሮች የሚኖሩትን አኗኗር ስታይ ከሰው ጋር አይደለም ከሰይጣን ጋር እንድትስማሚ ነው የሚያደርግሽ።
መንግስቶች ወይም ስልጣን የያዙ አካላቶች እንደነዚህ አይነቱ ነገሮች እንደ diversion እየተጠቀሙ That's very sad።
Of course ምን ጥያቄ አለው? በጣም ያሳዝናል። ይሄ ነው አሁን because ይነሳሉ ሰው የተዘረጋውም ስርዓት ከድሮም ጀምሮ አሁን recent የዛሬ 50 ዓመት እንኳን ብናነሳ የኢትዮጵያ ፖለቲካ ሁኔታ አንደኛ ጸረ ምሁራን ነው። አንደኛ ኃይለስላሴ ማንሳት በደንብ ይቻላል፣ መንግስቱን በደንብ ይቻላል፣ መለስን በደንብ ማንሳት ይቻላል። የመጣ ነው አካሄድ anti scholars anti intellectuals የሆኑ የመንግስት መዋቅሮች ነው ያላቸው።
ግን ምሁራኖችም ሲታዩ እንዴት ነው? ምሁራኖችስ እንደው ልብ የሚጣልባቸው ነው?
Distorted ሆኗል። ይሄ እኮ አሁን ምሁር የሚባለው አካል እኮ የተቀጠቀጠ የተወቀረ already paralyzed የሆነ አካል ነው። መለስ እኮ መጀመሪያ ወደ ስልጣን ሲመጣ ትልቁ እንትኑ የነበረው 48 እስከ 50 የሚደርሱ የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችን exile ማድረግ ነበር አይደለ? Boldly የሚናገሩ፣ የሚጽፉ፣ የሚያነቡ
አዎ፣ yeah፣ ትዝ ይለኛል።
አሁን ባለፈው የተመለሱ አሉ።
በጋዜጣ ስማቸው ተዘርዝሮ የወጡ ትዝ ይለኛል።
Exactly። አዎ፣ መንግስቱም ቢሆን ተመሳሳይ approach ነው ሲያደርግ የነበረው። እነ አማን አብዶምን ማንሳት ይቻላል። ያወቁ የበቁ እንግዲህ የውስጥ ፖለቲካ ሹክቻቸው እንደነበረ ሆኖ ነገር ግን ትልቅ ህዝባዊ ተቀባይነት የነበራቸው ለሀገራቸው አዎንታዊ በሆነ መንገድ ብቻ አስተዋጽኦ ማድረግ ሲፈልጉ የነበሩ ሰዎች እንዲወገዱ ነው የተደረገው። ኃይለ ሥላሴም ራሱ አስተምሮ ራሻ ልኮ ኩባ ልኮ ተምረው ሲመጡና ጃንሆይ ልክ አይደሉም ሲሉ እዚህ ነበር የሚከታቸው። ተመሳሳይ trend ነው የቀጠለው። ስለዚህ ህወሓት ሞት ወቃሽ አያርገንና ይሄ ክልሎች በተለይ አሁን periphery አጋር ተብሎ በተለይ የተጠቀሱ ክልሎች ላይ ስትሄጂ ዶክተሮች እያሉ፣ ፕሮፌሰሮች እያሉ፣ አዋቂዎች እያሉ ስማቸውን መጻፍ የማይችሉ ሰዎች ክልሎቹን በፕሬዝዳንትነት ሲመሩ ነበር።
ፖለቲካ ታማኝነት፣
አዎ፣ መለስም በግልጽ ሲናገር ነበር። የተማረ ምናምን አትበሉ፣ እኛ የሚገዛን የ commitment ፓርቲ ለፓርቲው ፕሮግራም አብዮታዊ ዲሞክራሲ ለሚባል አያውቁትም እኮ by the way እኔ ታማኝነታቸውን ራሱ በምን እንደለኩት። አንድ ሰው ነገሩን ካላወቀው፣ ካልገባው፣ ካልገመገመው እንዴት ነው ልታምኚው ላታምኚው የምትችይው?
ትዕዛዝ መቀበል፣
መቀበል በቃ በዛ እናስተካክለው። አሁን ብልጽግናንም ብታይ ክልል ስትሄጂ ተመሳሳይ ነገር ተመሳሳይ በቃ ትናንትም የነበሩ ሰዎች ዛሬም አሉ፣ እነሱ ናቸው። ሰው ሀሳቡን ይቀይራል። እኔ በዚህ እስማማለሁ። ሀሳብ ይቀየራል። ትናንት ስለነበርሽ፣ ትናንት ከእርኩሳን ጋር ስለነበርሽ ያው እድሜ ልክሽን እርኩስ ላትሆኚ ትችያለሽ።
system ኡ ሲቀየር
አዎ፣ ታፍነሽም ሊሆን ይችላል። Environment ኡ የተመቸ ላይሆን ይችላል። ግን ዛሬም ተመሳሳይ ታክቲክ ለመጠቀም የሚኬድ፣ አሁን ካርድ መስረቅ ለምሳሌ ስለ ምርጫ ብናነሳ ካርድ ከምርጫ ጣቢያ ሄዶ የምርጫ አስፈጻሚ ልጆች ጋር ተግባብቶ ሰብስቦ ቤት ማስቀመጥ፣ በሞቱም ባሉም በሌሉም ሰዎች ስም ካርድ ማውጣት ምናምን እና ይሄ የዚህ የሟቿ methodology መንገድ
ቀጥሎ ነው ያለው፣ ቀጥሎ ነው ያለው።
የሚከተሉ አካሄዶች በየአዲስ አበባን ጨምሮ የሚደረግባቸው ሁኔታዎች አሉ።
ስጋት አላችሁ ማለት ነው በምርጫው ላይ?
Of course፣ ምን ጥያቄ አለ?
ወዴት ነው የሚሄደው? እንደው እንደ ነብይም አይደለም፣ እንደ optimistic ም አይደለም፣ እንደ ፖለቲካ ምሁርነቱ analysis ይስጡኝ እስቲ። የመጪው ምርጫ ያለው ሁኔታ ስጋት ነው እድል ነው የሚታዩት? ምንድን ነው የሚታዩት?
እኔ honestly የተቀላቀለ እንትን ነው ያለኝ። አንደኛ የሄድነውን አካሄድ አሁን ከዚህ ምርጫ ጋር በተያያዘ የተከተልናቸው መንገዶች፣ የሄድናቸው ርቀቶችን ስገመግም የፈጸምናቸው fault ኦች ደግሞ በዛው ልክ ሳያቸው በጣም ያስፈራኛል። እኔ personally ምን ማለት ነው? ለምሳሌ ምርጫ እንግዲህ ዜጎች የሚመርጡበት ነው። ያው ይሄ አንደኛ እኛ አፍሪካውያን ነን፣ በደንብ እሱ ይገባናል። አልፎ ደግሞ ኢትዮጵያውያን ነን፣ እሱ ደግሞ በደንብ ይገባናል። ስለዚህ ግን at least by principle ምርጫ የሚያስፈልገው ይህን ሁሉ billion dollars የምናፈሰው ሳንበላ እኮ ነው እዛ ላይ invest የምናደርገው አይደለም። አልበላንም። ቅድም አንስተናል። ለኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠው ብር ለኢትዮጵያ ዜጎች በነፍስ ወከፍ ቢከፋፈል at least አንዳንድ ሳምንት ሊመግበን ይችላል።
እንደው በዘላቂነት የሚያበላንን ፍለጋ እኮ ነው የምንመርጠው።
የሚያዛልቅ ከተገኘ ነው እሱ የሚሆነው። ይህን ሁሉ invest የምናደርገው relevance ኡን ልነግርሽ ፈልጌ ነው። ምርጫ የዜጎችን የህይወት ዘይቤ፣ የአኗኗር አካሄድና አስተዳደራዊ ችግሮቻችንን ይፈታልናል ብለን ስለምናስብ ነው ሳንበላ እዛ ላይ የምናወጣው ማለት ነው።
የምናወጣው
ስለዚህ እኛ የምናደርገው ምርጫ ደግሞ credible መሆን አለበት፣ legitimate መሆን አለበት፣ አሳታፊ።
risk ኡን ከወሰድን ላይቀር በዚህ ደረጃ ከሄድን ላይቀር
አዎ፣ በዚህ ደረጃ እንትን ካልቀረ ከምርጫው ጋር ደግሞ የተያያዙ risk ኦችን ደግሞ መውሰድ መቻል ያለብን ይመስለኛል። ምን ያህል ህዝብ ነው የሚመርጠው? ምን ያህል ፓርቲዎች ናቸው የሚሳተፉት? የተሳተፉት ፓርቲዎች እና ያልተሳተፉት ፓርቲዎች ጉዳይ ደግሞ ስትመዝኝ እሱም የራሱ የሆነ ጥያቄ የሚያነሳ ነገር ነውና ኦሮሚያን መውሰድ ይቻላል በቀላሉ። ኦሮሚያ whatever the ideology behind ኦነግና ኦፌኮ ከምርጫው እንዲወጡ መገፋት አልነበረባቸውም ብዬ አምናለሁ።
ቅድምም እሱን ነበረ፣ በዚህ ደረጃ influence ያላቸው ፓርቲዎች በእናንተ ምክር ቤት defend ተደርገው ተጣርተው ነው።
አዎ።
እዚህ የእናንተ ተጽዕኖ ምን ነበር እዛ ጋር ለማለት ፈልጌ ነው። ቅድምም ያነሳሁት ነው።
አዎ፣ እኛ ጋር እንግዲህ እንዳልኩሽ እነሱም አላመለከቱም፣ እኛም interfere የማድረግ አቅሙም አልነበረንም። ግን የማቀራረብ ነገር ሞክረናል። የኦፌኮና የብልጽግና ሰዎችን አንድ ላይ አምጥቶ ማነጋገር፣ ችግሮችን በጋራ ለመፍታት ጥረት እንዲደረግ
ይሄኛው አንደኛው legitimacy ውን ጥያቄ ውስጥ ሊከት ይችላል የሚባል ነው። ምርጫ የሚመረጥ በሌለበት ምርጫ ማድረግ ከባድ ነው
የሚባል ሳይሆን ነው። አይ፣ ይሄ እንደዚህ እንደዚህ አይደለም። ይሄ legitimacy ን በደንብ አድርጎ ነው ጥያቄ ውስጥ የሚያስገባው።
የሚከተው።
Because 50 ሚሊዮን or 40 whatever the numbers ኦሮሞ ወንድሞች ምርጫው ላይ እኛ የፈለግነው አካል የለም፣ ስለዚህ ምርጫ ላይ አንሳተፍም ካሉ ይሄ ምን ጥያቄ አለው? በዚህ በኩል ደግሞ ትግራይ አለ።
እሱን ያነሳሉ።
6-7 ሚሊዮን ህዝብ ምርጫው ላይ አይሳተፍም።
እንደው ከዚህ ጋር አገናኝተው በውጭ ሀገር ያሉ አንዳንድ ሀገራቶችም ዲፕሎማቶችም እንደገና የአውሮፓ ህብረትን ጨምሮ ይሄንን ምርጫ ለመታዘብ ያለባቸው አካላቶች ራሳቸውን እያገለሉ ከወዲሁም ግምት እየሰጡ ነው እና እንደ ተፎካካሪ ፓርቲ የእናንተን trust ወይም እምነት የሚፈታተነው ነገር ነው ወይ? የእነሱ መውጣት እናንተ ላይ ያለው implication ምንድን ነው?
ይሄ ምን መሰለሽ፣ አሁን ለምሳሌ የአውሮፓ ህብረት የዚህ ታዛቢዎች ምናምን division በተለያዩ መንገዶች የተወሰኑ የፖለቲካ ፓርቲዎችን ሰብስበው አናግረው ነበረ። እዛ ቦታ ላይ በትልቁ የተንጸባረቀው የአውሮፓ ህብረት መታዘብና አለመታዘብ ያው face value አለው፣ የስም እንትን አለው። ሶስተኛ ዓለም ላይ እንደሚኖር ህዝብ ብዙ ጊዜ እነሱ approval ይፈለጋል፣ political ስለሆነ ማለት ነው። የኛ ግን argument ኣችን ምንድን ነው? ምርጫው ፍትሃዊ ቢሆንም ባይሆንም፣ ጫና ቢኖርም ባይኖርም፣ የአፍሪካ ህብረት ማን ነው የአውሮፓ ህብረት ላለፉት 25 ዓመታት የኢትዮጵያን ምርጫ ሲታዘብ ነበር። አምስቱንም ምርጫ ከ96 97 100 ምናምን percent ነው ኢህአዴግ ሲያሸንፍ የነበረው። ስለዚህ logically argue ብናደርግ የእነሱ መኖር አለመኖር እኔ ብዙም ውሃ የሚቋጥር ነገር አይደለም ብዬ ነው የማስበው እንደ ሀገር። ግን ይህንን ውሳኔ መወሰናቸው ደግሞ እንደ ትልቅ የ diplomatic crisis የሚታይ ጉዳይ ነው።
Failure ነው። አዎ።
ይሄ እንደ ቀላሉ የሚታይ ነገር ነው።
እናንተ ግን የምርጫውን ውጤት ተፎካካሪ ፓርቲዎች የምርጫውን ውጤት አምኖ በመቀበል ጉዳይ ላይ የነሱ መቅረት ተጽዕኖ የለውም።
እኛ ብዙም
ከምታዩት ነገር ውጪ ሌላ ተጨማሪ approval የሚያስፈልጋችሁ ነገር አይደለም
ምንም የሚመጣ ነገር እነሱ because ይሄን የምልሽ ለምን መሰለሽ፣ እነሱ ቢኖሩም ባይኖሩም ይሰረቃል፣ ምርጫ ይጭበረበራል። ስለዚህ እንዳልኩሽ የ lip service ካልሆነ የታዘቡ የአውሮፓ ህብረት ተገኘ approve አደረገ ምናምን ከማለት ውጪ ምንም ያመጡት አፋር ክልል ሄዶ አያውቅም።
ከማለት ውጪ
የአውሮፓ ህብረት በነበረው ባለፉት አምስት ምርጫዎች ሄዶ አያውቅም።
ያ
ትልቁ የነሱ መንጫጫት
ከዲፕሎማሲ እንትን ያለፈ አይደለም።
ከራሳቸው interest አንጻር ነው።
True፣ እሱ ነው interesting።
ከራሳቸው ከህብረታቸው interest አንጻር ነው ይሄ የሚታየው ብዬ አስባለሁ እኔ።
እንደው በመጨረሻ አሁን በዚህ ሳምንት ከሌላ ፓርቲ ጋራ፣ ከነጻነትና እኩልነት ፓርቲ ጋራ በጋራ ለመስራት ተዋውላችኋል፣ ተፈራርማችኋል። በምን ground ነው የተፈራረማችሁት? እንደው አይምሮት ላይ የሚመጣውን ሶስቱን ወይም ሁለቱን የሚያግባባን ይሄ ይሄ ነው ቢሉኝ፣ ምክንያቱም በተለይ በምርጫ ዋዜማ እንደዚህ አይነት ነገር ሲፈጠር ሌላ ስምም አለው።
አለ።
የምርጫ የድምፅ ወይም የ power መቃማት አይነት ነገር፣ አንድ ላይ ሆነን ከዛ በኋላ ባወጣ ያወጣው አንድ ላይ እንሁን፣ እችን እንለፋትና ከዛ እንደገና ደግሞ እኛ ደግሞ እንፈታፈታለን የስልጣኑን ሁኔታ የሚል ነገር ያስነሳል። እና እቺን ደግሞ ቅርብ ጊዜ ነው የእናንተ 2002 በኢትዮጵያ የተቋቋመው አይደለ ፓርቲያችሁ?
እኛ እንደዛ አይደለም። አዎ አዎ
የእነሱ ደግሞ ቅርብ ጊዜ ነው።
ቅርብ ጊዜ ነው።
በምን ተፈታተሻችሁ?
የኛ እንደምታውቂው ፓርቲው የኛ ፓርቲ በህቡዕ ሲንቀሳቀስ የነበረ አሸባሪ ድርጅት ተብሎ የተፈረጀ አዎ
እንደሷንም ቢያነሱልኝ በዚሁ ደስ ይለኛል። ምንድን ነው የፖለቲካ አጀንዳችሁን እና አቋማችሁን ስናየው moderate እና ከሁሉም ጋር መስራት የሚችል እንደሆነም ከብዙዎቹ ጋር መስራት እንደሚችሉ፣ ታዲያ ምንድን ነው ጽንፈኛ አስብሏችሁ፣ ነፍጥ አስነግቧችሁ፣ ጫካ አስገብቷችሁ የነበረው?
አዎ እኛ የነፍጥ ማንገቡ እነዚህ ጋር በተያያዙ ያሉ ጉዳዮች ቀጥታ በነበረው አስተዳደር interest ስለመጣን ብቻ ነው። ሌላ ምንም ያከረርነው ነገር የለም፣ ያጸነፍነውም ነገር የለም። ስለዚህ የነበረው አካሄድ ያው እንደምታውቂው ማንኛውም እነዚህ ሰዎች ከሚፈልጉት መንገድ ወጣ ባለ የሚሄድ ሰው፣ የማያጎበድድ ሰው፣ whatever he believes ማንነቴ ነው ብሎ የሚቀበላቸው፣ አላማዬ ነው ብሎ የሚያራግባቸው የሚያራምዳቸውን ነገር ቀጥ አድርጎ ለጥ አድርጎ የያዘ አካል እነሱ ጋር ተቀባይነት የለውም።
ግን ተቃራኒ እኮ በጣም ተቃራኒ የሆነ አቋም የላችሁም ከፌዴራል አወቃቀር በዋና ነገሮች ላይ
በሀሳብ አይደለማ፣ ቀድሞ እኮ አውርተናል። በሀሳብ ቢሆን በጣም ነው የምንቀራረበው የነበረው።
በሀሳብ በ interest።
እንደውም በሀሳብ ደረጃ የፌዴራል structure ኡንም በተመለከተ፣ የአስተዳደር ጉዳዮችን በተመለከተ እንደሱ አይደለም ጉዳዩ።
አዎ።
እንዳልኩሽ ቀጥታ ወደዚህ ወደዚህ ሳትይ ቀጥታ የ interest button ኗ ነች።
የ interest ጉዳይ።
የመንግስት መዋቅር ethnic based federalism ነው። እኛም የዛን ነው የምንደግፍ የነበረው። ብዙም የሚያጋጭ ነገር የለም። አፈጻጸሙ ላይ ተለያየ። እንዳልኩሽ እነሱ more exploitative approach ነው የሚከተሉት። እኛ ደግሞ ያንን የመሸከም አቅሙ አልነበረንም። ያንን የመቀበል እንትኑ ፍላጎቱም የለንም፣ አናደርገውም ስለነበረ በዛ ነው የተለያየ ነውና እንግዲህ ነፍጥ አንግቦ ፓርቲው ጫካ ገብቶ ኤርትራ በረሃ ምናምን ወታደር ክንፍ አደራጀን፣ ምን አደረግን። እዛም ሆነን በጣም ብዙ ፓርቲዎች ጋራ ብዙ ስራዎችን ስንሰራ ነበረ። የተፈራረምንባቸው መሰረታዊ ነገሮች አንደኛ እነሱ የአፋር ክልል ላይ እጩ አላቀረቡም። So የ voters endorsement እንትን የሚባል ነገር አለ። ይሄ ዓለም ላይ እኛ ሀገር ብዙ ነገር አልገባም፣ ግን የሚሰራበት ነገር ነው።
ተደራሽነትን ለማስፋት።
አዎ። ስለዚህ የእጩዎች የድምጽ መበታተንን ለመቀነስ ነጻነትና እኩልነት ፓርቲ አሁን የክልሉ ወደ 104 እጩዎች ናቸው መቅረብ ያለበት በአንድ ፓርቲ 100% ለመወዳደር ማለት ነው። 96 ለክልል ምክር ቤቶች፣ 8 ሰው ደግሞ ለፌዴራል ምክር ቤቶች ነው የምታቀርቢው። እነዛን የአፋር ህዝብ ፓርቲ 104 already አቅርቧል። ነጻነትና እኩልነት ደግሞ ቢያቀርብ የድምጽ ክፍፍሉ ይኖራል። ስለዚህ ዋናው መሰረታዊ የ agreement ኡ መሀል ምንድን ነው? የነጻነትና እኩልነት ፓርቲ አባላት እና ደጋፊዎች አፋር ክልል ላይ የሚኖሩ አደረጃጀታቸው አጠቃላይ የአፋር ህዝብ ፓርቲን ይመርጣል ማለት ነው። የአፋር ህዝብ ፓርቲ ደጋፊና አባላቶች የትም ይሁኑ የትም ከአፋር ክልል ውጪ ያሉ የኛ አባላትና ደጋፊዎች የነጻነትና እኩልነት ፓርቲን ይመርጣሉ ማለት ነው።
እንደው አንድ ነገር ላንሳ እዚህ ጋር፣ የአፋርን በዋናነት እናንተ የክልል ፓርቲም ስለሆናችሁ እዛ ጋር ያለውን ክልሉ ላይ ያለውን ችግር በቋሚነት ለመፍታት አጎራባች ከሆኑ ክልሎች ጋራና እንደ በቀጠና እዛ አካባቢ ባሉ ቀጠና ካሉ ፓርቲዎች ጋራ ከነሱ ጋር መስራት አይቀልም ወይ? ከነሱ ጋር collaborate ማድረግ አይቀልም ወይ? እሱን ማጠናከር አንደኛ፣ ሁለተኛ ሰላምንም ለማምጣት እዛ ጋር ያለውን ነገር ማጠናከር አይቀልም ወይ?
ጥሩ ጥያቄ ነው። ነጻነትና እኩልነት ፓርቲ ሀገራዊ ፓርቲ ነው። ስለዚህ ሁሉም አሁን ያነሳሻቸው ጎረቤቶች ላይ የራሱ መዋቅርና አደረጃጀት አለው። ለምሳሌ ማአት የሶማሌ ተወላጆች አሉት። እንደውም 160 እጩዎች፣ ከፍተኛውን እጩዎች ያቀረበው ሶማሌ ክልል ላይ ነው። ነጻነትና እኩልነት ፓርቲ ማለት ነው።
That makes sense.
ስለዚህ ኦሮሚያ አካባቢም ሶማሌ አካባቢም በተለያዩ የሚያጎራብቱን አካባቢዎች ላይ ሰፋ ያለ የመደራደር አቅም ያላቸው ሰዎች አቅርቧልና አንዱ ድምፅን እንግዲህ organize አድርጎ endorse መደራረግ ነው። ሁለተኛ የተለያዩ campaign ኦችን አብሮ ማድረግ ነው። Campaign ኦችን አብሮ ማድረግ፣ የተለያዩ የመልካም አስተዳደር ጉዳዮች ደግሞ እነሱም አባላቶች አሏቸው አፋር ክልል ላይ፣ አጎራባች ደግሞ እንዳልነው አሉ። ስለዚህ የሰላም ጉዳይ፣ የመልካም አስተዳደር ጉዳይ በተመለከተ በዝርዝር ከእነሱ ጋርም የምንሰራበት አጋጣሚዎችን ለማመቻቸት ነው። በዋነኝነት ግን የነጻነትና እኩልነት ፓርቲን ምን ልዩ አደረገው ብለሽ
የእርሶ ፓርቲ ሲጠረጠር የነበረው እንዲያውም ከሌሎቹ ጋር ነበረ።
Exactly.
አሁን ላይ ምን በአዲስ ፓርቲ ምን ተገኘ?
ልክ ነሽ። አሁን እኛ ብዙ ጊዜ ሰው የሚጠራን ከሁለት ፓርቲ ጋር ነው። አንድ ኢዜማ ነው፣ ሁለት ደግሞ ኦፌኮ ነው። ሁለቱ ፓርቲ ነው።
እንደው ብልጽግናስ ቢሆን?
ብልጽግናም እንግዲህ እነሱ እንኳን ብዙ አይደሉም፣ ግን የሚያነሱን ሰዎች አሉ። ከነሱ ጋራ ሊያነሳን የሚችል ሰዎች የሚያነሳው እኛ ቅድም እንዳልኩሽ ከመንግስት ጋራ በቅርበት ነው የምንሰራው። በጣም በቅርበት ምን ማለት ነው? ቅድም ያልኩሽን መርህ ነው የምንከተለው። የህዝባችን ችግሮች ነቅሰን ወጥተን ለመንግስት ነው የምናቀብለው። Because መፈጸም የሚችሉት የበትረ ስልጣኑን የያዙት እነሱ ስለሆኑ immediately ያንን ችግር መድፈን የሚችሉ ሰዎች እነሱ ናቸው። ቅድም እንዳልኩሽ እኛ 5 ዓመት ቆይተን ምርጫ አሸንፈን እዚህ ጋር የሆነ ድልድይ እንሰራለን ከምንል እነዚህ ሰዎች ነገውኑ አንስተው ድልድዩን ቢሰሩት ህዝባችን ይጠቀማል። አድርገናል። By the way አንድ ጥሩ ምሳሌ ላንሳልሽ። አፋምቦ የሚባል ቦታ አፋር ክልል ነው። የአዋሽ ወንዝ ማሳረጊያ ቦታ ነው፣ ሀይቅ ነው። And then እዛ መሻገሪያ ቦታ አለ፣ ድልድይ የለውም። እናቶች እኛ አጋጣሚ ሄደን በሄድንበት አጋጣሚ ምን አየን? አንዲት ሴት ጩጬ የ3 ወር ጨቅላ ህፃን ይዛ ስትሻገር፣ የአዋሽ ወንዝ ነው ምልሽ፣ ሞላ ነው ደግሞ አዞ ማአት ነገር አለና ግመሎች አሉ የሚሻገሩት።
እሱ ይሞላል፣ ብዙ ደራሽ አለ።
የግመሉን ጭራ እንዲይዛ በአንድ እጇ፣ አንድ እጇን ደግሞ እንዲህ ጩጬውን ይዛ ነው ስትሻገር የነበረው። We were broken into pieces, my friend. Shock አረገን። ወዲያውኑ ዶክተር ኮንቴ የኛ ፓርቲ ታውቂያለሽ፣ ለሀጂ አወል አርባ ጋር ሄዶ ቀጥታ በአካል ይመስለኛል የተገናኙት። እዚህ ጋር እንደዚህ አይነት ተጨባጭ ችግር አለ፣ አሁኑኑ ይሰራ፣ አሁኑኑ። And the good thing እነሱ ደግሞ they listen to us because we are genuinely working፣ ገባሽ? ይሰማሉ። ወዲያውኑ ያ ድልድይ ተሰራ። አሁን በድልድይ ላይ ነው የሚሄደው ሰው።
ጥሩ ተሞክሮ ነው ይሄ ለሌሎችም ፓርቲዎች ህዝባዊነት ካለ
Exactly. አዎ፣ መንግስት ብቻ መሆን አይጠበቅብሽም። ስለዚህ እንደዚህ አይነት approach ስለምንከተል ከመንግስትም ጋር የሚያስጠጋን ሊኖር ይችላል ለማለት ፈልጌ ነው።
ለማለት ነው። አዎ፣
እነዚህ የኢዜማና ኦፌኮ በተለየ መንገድ ለምን እንደታየ ብዙም complex ም አይደለም፣ ግን ግልጽም አይደለም። አንደኛ ዶክተር ኮንቴና ብርሃኑ በጣም ጓደኛሞች ናቸው። ከኤርትራ በረሃ ጀምሮ አሜሪካ፣ wherever they were very close friends። በጣም ስራ ይሰራሉ።
ለዛ ነው
አሁንም ቢሆን መስራት ያለባቸውን ነገሮች አብሮ ይሰራሉ። የ ideology ልዩነት በትልቁ አለ። አንዱ ወደዚህ አንዱ ወደዚህ። ግን ይሄ ማለት የሀገር ጉዳይ ላይ አንድ እኔና የሺዋስ በጣም ጓደኛሞች ነን፣ very close friend። እኔና ጀዋር በጣም ለኔ ቅርብ ጓደኛዬ ነው። መራራ የኔ አስተማሪዬ ነው። በእንትን ደረጃ እንኳን ያው እንደዚህ በፖለቲካ ደረጃ ብዙም አልቀራረብም ከሱ ጋራ፣ ግን ጀዋር የማንስማማባቸው በጣም ማአት ጉዳዮች እንዳሉ ሆነው he is my friend። So የግል የ personality ጉዳይ ከፖለቲካ ፓርቲ ጋር ሰው ስለሚያገናኝ ለዛ ይመስለኛል እንትኑ።
ከፓርቲ ፖለቲካ ጉዳይ አይገናኝም። ስለዚህ አሁን ከነጻነትና እኩል ጋር ግን
ከነጻነትና እኩልነት ጋራ ልዩ የሚያደርገውና ቀደም ስንጠይቅ የነበረው ነገር ምንድን ነው? ከሌሎቹ ፓርቲዎች ከኦፌኮም በዩ ከኢዜማም በዩ ከሌሎች ፓርቲዎች በተለየ መንገድ they are pastoralist focused key ከዚህ ላይ ለኛ በፖሊሲያቸውም በሁሉም mental setup ኣቸውም ጭምር ስናይ ለአርብቶ አደሩ ማህበረሰብ እኛ በምንፈልገው መጠን ቦታ የሚሰጡ፣ ጥናቶቻቸውንም check ማድረግ ይቻላል።
ለእናንተ በጣም እሱ ደግሞ በጣም ወሳኝ ነገር ነው።
የእንትን ፖሊሲያቸው
ሀገራችን ኢኮኖሚው ከቡና ቀጥሎ ያለን እሱ ነው የአርብቶ አደሩ።
አርብቶ አደር ነው። 60% የመሬት ስፋት ያለው እዛ ነው። ከዛም ባሻገር የ security ውም የ regional integration ኑም የዲፕሎማሲውም ጉዳይ የሚካሄደው ይሄ ጠረፉ ነው።
Okay፣
አፋር ኤርትራ አለ፣ ጅቡቲ አለ፣ ሶማሌ ጅቡቲ አለ፣ ሶማሊያ አለ፣ ኬንያ አለ፣ ኢትዮጵያ አለ። አረ በዚህ በኩል ቤኒሻንጉል ስትሄጂ ሱዳን አለ፣ ጋምቤላ አርብቶ አደር ነው፣ ደቡብ ሱዳን አለ፣ ቦረና፣ ኬንያ ምናምን።
አዎ
ይሄ ሁሉ የአርብቶ አደሩ ማህበረሰብ ለዚህ ሀገር በትልቁ በተለይ ከ regional integration አንጻር ትልቅ ሚና መጫወት ይችላል ብለን ነው የምናስበው። እነሱም ያንን ሀሳብ በትልቁ ይገዛሉ።
ይህ ትልቅ ገዢ ይመስለኛል። እንዲያውም እኔ
ስለዚህ ይሄ ዋናው ትኩረታችን ይሄ ነው። Temporarily ግን እንዳልኩሽ ይሄንን ምርጫ ደግሞ endorse ተደራርጎ አብሮ ማሸነፍ የሚልም ሀሳብ ስላለ ነው።
ማለፉ በጣም ነው የማመሰግነው።
በጣም አመሰግናለሁ።
ጥሩ ቆይታ ነበረ።
በጣም አመሰግናለሁ። እኛ ያው ብናሸንፍም ባናሸንፍም ህዝባዊ አገልግሎታችንን አናቆምም። ማድረግ እስከምንችለው ድረስ ብቻ ነው የምናደርገው። ከዛ በላይ ወርቅ አዘንባለው ይሄ እንትን ላይ ስቀለድ ነበረ፣ ሰሞኑን እያየው ነበረ እና እንግዲህ ምርጫ ደረሰ፣ በወተት በቧንቧ ሊያስገቡልን ነው፣ ወተት በቧንቧ ሊያመጡልን ነው ፓርቲዎቻችን እያሉ ሲያሾፉ እያየሁ ነበረ ሚዲያ ላይ።
አይ፣ ህዝባዊነት ኖሯችሁ የህዝብ ጥያቄ አያልቅም። ህዝባዊ ከሆናችሁ የህዝብን ጥያቄ በማቅረብ የምትቀጥሉ ከሆነ ስልጣን ያዛችሁ አልያዛችሁ እሱ ጥያቄ አይሆንባችሁም።
በጣም ጎበዝ የሆኑ ልጆችን አብቅተናል። በተለይ ሴቶች ምሁራኖች ላይ ደግሞ የተለየ ትኩረት አድርገናል በብዛት።
አዲስ የተቀላቀላችሁት ፓርቲም በትምህርትና በዛ ላይ focus ያደርጋል። በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Thank you ቤዛዬ።
ተመልካቾቻችን፣ እንግዲህ ከአቶ ሙሳ ጋር ያደረግነው መልካም ቆይታ ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ጊዜ።